መከራ መቀበል አለብን። መተኛት ሲፈልግ እምቢ ብለን ልናስነሳው ይገባል። ምግብ ሊቀነስበት ይገባል። ንግግር ሊቀነስበት ይገባል። የሚፈልገው ነገር ሊነፈገው ይገባል። ይህ ስጋ እንዲያ የሆነ እንደሆነ ራሳችን ካስቸገር ነው እግዚአብሔር ደግሞ ከሚያስቸግሩ ሰዎች ያድነናል። ራሳችን ግን ነፃነት ከሰጠ ነው ለራሳችን ይቅርታ አድራጊዎች መሆን የለብንም። ይቅርታ ገና ልጅ ስለሆንኩ እኮ ነው፣ ያው ሰው አይደለው ስጋ እኮ ነው፣ ያው ሰይጣን አለ አይደል፣ ያው በዚህ ዓለም የሚኖር ሰው እያላችን ለራሳችን ይቅርታ መደርደር ምን ይሉታል? ነገ በክርስቶስ በመኮንነ ጽድቅ በክርስቶስ ፊት እንቆማለን። ሁሉም እንደ ስጦ ይሰጣል። የዛ ጊዜ አመ ታድኅን እም ወለታ ወአመ ታገብእ ምድር ማኅፀንታ፣ ምድር እንኳን የዋጠችውን አጥንት መሸፈን እስከማትችል ድረስ እናት ከእናት የበለጠ ደግ የለም። እናት ለገዛ ልጇ የማትሆንበት ቀን ይመጣል። የዛ ጊዜ የሚያዋጣን ዛሬ ምንድን ነው? ስጋችንን ማስቸገር፣ መስዋዕትነት መክፈል አለብን። እኔ እውነቴን ነው የምነግራችሁ፣ በታምር ቅዱስ እሆናለሁ ብላችሁ ካሰባችሁ አትሆኑ። ሱስ አለብኝ፣ የማልፈልገውን ነገር እሰራለሁ፣ አረ የት ሀገር ጸበል ልጠመቅ ወይም የበቁ አባት ላግኝ። የለም የለም፣ እንደዚያ የሚሆን ነገር የለም። የሚሻለው ራስን አስጨንቆ አስቸግሮ ወስኖ ከእግዚአብሔርና ከዚህ እንቅልፍ፣ ከእግዚአብሔርና ከዚህ ኃጢአት፣ ከእግዚአብሔርና ከዚህ ንግግር ብለን መርጠን መከራ መቀበል አለብን። አላችሁ የላችሁም? አላችሁ። ስለዚህ ሌላው ደግሞ ከሚስቶቻችሁ ልጅ መከራ ተቀበሉ፣ ከባሎቻችሁ መከራ ተቀበሉ፣ ከልጆቻችሁ መከራ ተቀበሉ። ከእናት አባት መከራ መቀበል አለ። ከጎረቤት መከራ መቀበል አለ። ከሌላም ከደቀ መዝሙር መከራ መቀበል አለ። አንድ ባይታዊ ነበርና ደቅ ለአባ ይችን አድርስልኝ ብሎ ሰው መባ ሲያመጣ ወይም እንጀራ ሲያመጣ ምን ያደርጋል መሰላችሁ? እሱ ይበላና ትልቁን ግማሽ ለሱ በልቶ ለእሳቸው ትንሹን ይሰጣቸዋል። እንዲህ እያለ የሚሰርቅ ደቀ መዝሙር ነበራቸው። ችለውት ይኖራሉ። መጨረሻ ላይ ሲያርፉ እግዚአብሔር ምን አላቸው? የምሰጥህ አንዱ አክሊል ሌባውን ደቀ መዝሙርህን ችለህ በመኖርህ ነው አላቸው። እዛ ምን አለ ሰውየው ሊሞቱ ሲሉ ምንድን ያደርግ? የደቀ መዝሙራቸውን እጅ ይዘው እየሰረቁ ክብር ላሰጡኝ እጆች ክብር ይገባቸዋል ነው ያሉ ማለት ነው። ከገዛ ደቀ መዝሙራቸው መከራ ይቀበሉ ነበረ። ስለዚህ ከመከራ መቀበል ከዚያ ካላውያን ነገስታት መከራ እንቀበላለን። ፍርድ ከሚያጓድሉ ሰዎች፣ ጥቅም ከሚፈልጉ ሰዎች፣ ከፍርድ ገምዳዮች፣ ከነዚህ ሁሉ ከማይሰሙ ለእውነት ጆሮ ከሌላቸው ሰዎች መከራ እንቀበላለን። ይህንን ባኮቴት መቀበል ክብር ያሰጣል። መከራ መቀበሉ ብቻ አይደለም ይላል። ይህንን የጻፈው አባት ሲናገር ምን ይላል? መከራውን ከምስጋና ጋር መቀበል። እስኪ ከምስጋና ጋር በሉ በሉ እንጂ። ሀብታም የሚኮነን በንፍገቱ ነው፣ ድሃ የሚኮነን በማማረሩ ነው ይላሉ አባቶቻችን። ድሃ ካላማረረ አይኮነንም። የነዳያን ችግራቸው ማማረር ነው። አንድ ብር ሲሰጡት አሁን የዳቦ ይገዛል፣ ይሄ ምን ያደርጋል ይላል። ያን እኮ አመስግኖ እንዳይበላ ይሁድ፣ በዚያ ደግሞ እንዳይጸድቅ ማለት ነው። ከሁሉም ስደተኛ እንዲሆን ማለት ነው። እና እንደዚህ ያለ ሰው መጽደቂያ ደግሞ ያጣል ማለት ነው። በሁለቱም ስደተኛ ይሆናል። እና የመጣውን ነገር ምን ማለት መሰላችሁ? የምናመሰግነው ደግሞ ምን ማድረግ እችላለሁ ብለን አይደለም። ማለት ያው ምን አንዳንዱ ሰው ትሰሙታላችሁ አይደል? ምን ታደርጋለህ? ያው ማመስገን ነው ይላል። ቢያማርሩትም መጨመር ስለሆነ ማመስገን ይሻላል ይላል። ይህ የመሸነፍ ድምፅ ነው። ምን ማለት ነው ታዲያ? ምናደርግ መከራው ይጠቅመናል፣ በእግዚአብሔር ያስከብረኛል፣ ጸጋ የማገኝበት ነው፣ ከእግዚአብሔር ፊት የምቆምበት ነው፣ ክርስቶስን የምመስልበት ነው፣ መስቀሉን ተሸክሜ የምከተልበት ብለን ደስ ብሎን ከተቀበልነው ይሄ በእግዚአብሔር ፊት ያስከብራል። በእግዚአብሔር ፊት እንድንከብር አምላከ ቅዱሳን ይርዳን በሉ እንጂ። ከአጋንንት ሁሉ መከራ መቀበል አለ። ያ እንኳን ይቅርብን። አሁን አጋንንቱ መከራ እንደው አሁን በእኛ ላይ ለማድረስ እኔ የሚገርማችሁ ነገር ሰው ጥሩ ሰው ካልሆነ እንኳን መልአክ ሰይጣን ራሱ አይገለጥለትም። ሰይጣን እኮ የሚገለጠው ለበቃ ሰው ነው። መጀመሪያ በራሱ ይፈትነዋል፣ ኋላ በሰው አድሮ ይፈትነዋል። መጨረሻ ላይ የሚደግመውን ዳዊት እስከ መቀማት ደርሶ።